ታቸው በአንጻራዊነት ስትመለከተው ቆንጆ ነው። አትክልቶች አሉ። ቡና፣ የቆሎ ዱቄት፣ ማር፣ በርበሬ፣ ያው እነዚህ አትክልቶች የምናያቸው ማለት ነው። ብዙ ነገር ያው አትክልት በብዛት አለ። ያ አትክልት በብዛት የሆነበት ምክንያት ደግሞ specific ገበያ ነው።
ዛሬ እንደምታዩት fruit አለ፣ ሽንኩርት፣ ድንች፣ ሁሉም ነገር አቅርበናል። ባለው ገበያው ባለው ደረጃ ማለት ነው። ገበያው የሚመጥን ነገር ነው ያቀረብነው።
ሁሉም አቅርቦቶቹ አሉ ማለትም ባይቻልም አለ፣ የምንፈልገው ያህል እናገኛለን።
አቅርቦትማ በየበሩ ላይ ደረሰላቸው ማለት ይቻላል። እግዚአብሔር ይመስገን ሁሉ ነገር ሙሉ ነው። ሁሉ ነገር የቀረ ነገር የለም። ቲማቲም፣ ድንች፣ ሽንኩርት፣ ቃሪያ ብፈልግ ደግሞ አጠገቤም ሆነ ብትቀርጸኝ ደስ ይለኛል። ፓፓያ ምን የቀረ ነገር የለም። ሁሉ ነገር ሙሉ ነው።
እንግዲህ አቅርቦቱ ምንም አይልም፣ እግዚአብሔር ይመስገን ደህና ነው። ያው ሁሉም ሽንኩርትም አለ፣ ድንችም አለ፣ ካሮትም አለ፣ ሁሉም ነገር አለ።
በዛሬ ገበያ ይዤ የቀረብኩት ሽንኩርት፣ ቲማቲም፣ ድንች፣ ካሮት፣ ቀይ ስር እና እንቁላል የመሳሰሉት ነገር ይዤ ቀርቤ ያለሁኝ።
ስለዚህ ይሄ አቅርቦቱ በተቻለ መጠን በጥራትና በብዛት ቢሆን ህዝቡ ተጠቃሚ ይሆናል የሚል እምነት ነው።
ከገበሬ ነው ተረክበን እዚህ የምናመጣው፣ ወደ ተጠቃሚ ቀጥታ ስለሆነ ያው ብዙ ላይለቀም ምናምን ጥራት ላይኖር ይችላል አንዳንድ መንገድ ላይ ምናምን እንጂ ሌላ ይናክል የከፋ ችግር የለበት።
ድንቹም ቆንጆ ነው። ቲማቲሞቹ ትንሽ የሆነ እንደ እንትን ነፍሳት ነገር የበላው ነገር የሚመስላለው፣ ግን እሱም በራሳችን ምርጫ መርጠን እንገዛለን።
እየተለቀመ ነው የሚቀርበው። እነሱ ምንድነው አንድ ባንድ ወፍራም እንልቀም ነው ከዛ አንጻር እንጂ ሌላ ነገር የለውም። ሁሉም ይኸው የምታየው ነገር ነው። አንስተን በስነ ስርዓቱ አድርገን የምናስተናግዳቸው።
በዋጋም ደረጃ relative ያለ አይደለም፣ ከአንጻራዊ አንጻር ስትመለከተው ቆንጆ ነው። ነገር ግን ይበልጥ ደግሞ ህዝቡ ተጠቃሚ ለማድረግ እና የዋጋ ገበያን ለማረጋጋት አቅርቦቱ መጨመር።
አሁን እዚህ ጋር ቦታው ላይ ለመሸጥ አሁን ደህና እቃ ጥሩ እቃ ይዘህ ብትመጣ ሂሳብ መንግስት ያወጣልሃል ለራሱ ሂሳብ ስለሚያወጣብህ አንተ በገዛው ሳይሆን ከገዛውን በታች አንዳንዴ ሂሳብ ያወጡልሃል። እንደዛ ሲሆን ደግሞ አንተ ስለማያዋጣህ ያው ማቅረብ የምችለው አነስ ያለ ነው።
ዋጋው ቆንጆ ነው። ከደጅ ከሌሎቹ ከሚሸጡት ይሻላል።
ዋጋቸውም ተመጣጣኝ ነው፣ እግዚአብሔር ይመስገን። ከሌላው ጊዜ አሁን የተሻለ ነው። ትንሽ ሽንኩርቱ ነው ያው እንጂ ሌላው ሁሉ ተመጣጣኝ ነው ዋጋው፣ እግዚአብሔር ይመስገን አሁን ይሻላል ከበፊቱ።
በፊት ግን ያው እንደሚታወቀው ተመን በጣም የወረደ ተመን ነበር የሚተመነው። በጣም በጣም የወረደ ተመን ከክፍለ ሀገርም ያው ስናስመጣም እኛም ደግሞ ክፍለ ሀገር ሄደን ያው ይታወቃል ያለው ችግር፣ ክፍለ ሀገር ሄደን እቃ እንደፈለግን መርጠን መግዛት አንችልም። ያው መርጠው እንትን ያሉልን ነው የሚልኩልን እነሱ እና ዋጋ ዝቅተኛ ስለምንላቸው እነሱም ዝቅ ያለ ዋጋ ተፈልጎ ስለሚላክ የእሱ ሁኔታ ነው ያለው። ይችን 15 ቀን አተማመኑም ጥሩ ነው። በዛ ላይ ደግሞ ጥራቱም እስካሁኑ የተሻለ ነው።
አርብ ቀን ዘርግተን አርብ ቀን ተጀምሮ ቅዳሜ እሁድ ስለሚያልቅ እሁድ ተጠናቆ ያልቅልናል። ካለበለዚያ የተረፈውን ወደ ቤት ነው ይዘ ነው የምንገባውና ያ ነው ትንሽ እንጂ ሌላ ነገር ሁሉ ነገር እግዚአብሔር ይመስገን።
ቢስተካከል የሚለው አንደኛ ዋጋ ለማረጋጋት በአሁኑ ጊዜ የህብረት ስራ ማህበራት ማጠናከር አለብን። የህብረት ስራ ማህበራት ከተጠናከሩ ህብረተሰቡ በቀላሉ ከአምራቹ ገበሬ ጋር በመገናኘት ቀጥታ ለህብረተሰቡ flow የሚያደርግበትን ሁኔታ ማመቻቸት ትችላለህ። ስለዚህ ከነጋዴ ብዝበዛ ነፃ ይሆናል። አቅርቦቱ በዛ መልክ እየጨመረ ሲሄድ ህዝቡ ተጠቃሚ ይሆናል እና የህብረት ስራ ማህበራት በተለይ መጠናከር ይገባቸዋል ነው።
የሚስተካከል ነገር ቢኖር ትንሽ ገበያ ላይ በቃ አሁን ባለው ነገር በኑሮ አኳያ ኑሮ ትንሽ ስለከበደ በቃ የሆነ ነገር ቅናሽ ነገር ህብረተሰቡ በደንብ የሚያገኝበት ቅናሽ ነገር ቢገኝ ደስ ይላል ቢኖር እንጂ ይሁን እግዚአብሔር ይመስገን።
መርጠህ ከሸጥክ እንዴት ይሆናል? የቀረውስ እንዴት ታደርገዋለህ? ዋጋው እንደ ተመጣጣኝ ቢደረግ ከገበያው አንጻር በደንብ ገበያው ላይ ጥናት ተደርጎ እዛ ከቦታውም ከሸማቾች የሚመጣበትን ቦታ ጥናት አድርገው በስርዓት እንትን ቢለው ዋጋው ቢስተካከል ይስተካከል ብዬ አምናለሁ።
እና በተጻፈው መሰረት ከሆነ የሚሸጠው እኔ እንደገዛሁት ከሆነ ጥሩ ነው ያለው።